ሰላም ላንቺ ይሁን ናንሲ እህቴ። እንደ አጋጣሚ ሆኖ አንድ ሁለት ቪዲዮዎችን ተመለከትኩና ልጅሽንም ይዘሽ እንደዚህ አይነት ልምምዶች ያሉበት ቦታ፣ እንደዚህ አይነት ድምጾች ያሉበት ቦታ ሄደሽ ህብረት ስታደርጊ አንድ ሁለት ቪዲዮዎችን ተመለከቱና እንደ አንድ ክርስቲያን ወንድም ደግሞ መልእክት ማስተላለፍን ወደድኩ። እንደምታውቁት መጽሐፍ ቅዱስ ላይ ያለው ልሳን እንደዚህ አይነት ልሳን አይደለም። መጽሐፍ ቅዱስ ላይ ያለው ልሳን language ነው። Actually ዓለም ላይ የሚታወቅ ቋንቋ መሆኑን ከዚህ በፊት ብዙ ጊዜ ተማምረናል። የቤተክርስቲያን ታሪክንም ስንመለከት እንደዚህ አይነት ልምምዶች አይታወቁም። እንደውም በቤተክርስቲያን ውስጥ መናፍቅ የተባሉ ለምሳሌ እንደ ሞንታነስ አይነት መናፍቅ እንደዚህ አይነት ልምምዶች እንደነበሯቸው እነ አውሳቢው ዘቂሳሪያን የመሰለ የቤተክርስቲያን ታሪክ ጸሐፊና እነ ቅዱስ ቄርሎስ ዘኢየሩሳሌም ሲጽፉ እንመለከታለን። የፕሮቴስታንት shepherd ኦች የሚባሉት እነ ማርቲን ሉተር፣ እነ ጆን ካልቪን፣ እነ ዝዊንግሊ ራሱ ይህንን ልሳን አያውቁትም። መቼ ነው የተጀመረው ከተባለ አዙዛ ስትሪት ላይ ከመቶ ምናምን ዓመት በፊት። እና በመጽሐፍ ቅዱስ በቤተክርስቲያን ታሪክ ውስጥ ለ1800 ለ1900 ዓመት የማይታወቅ ልምምድ ይሄ አጋንንታዊ ልምምድ ነው አይደለም የሚለው መመርመር ያስፈልጋል። ለምን ልጅሽንም ይዘሽ ስለሄድሽ ደግሞ ክፉ መንፈስ በእሷ ውስጥም እንዳያድር ደግሞ ጥንቃቄ ማድረግ ይፈልጋልና አንቺንም ልጅሽንም ጌታ መንፈስ ቅዱስ ወደ እውነት እንደሚመራችሁ ተስፋ አድርጋለሁ። እናንተን ይጠብቃችሁ። ግን እንደዚህ አይነት ልምምድ የሚደረግባቸው ቦታዎች ላይ ባትሄዱ መልካም ነው። እንደዚህ አይነት ልምምዶች more of እንደውም በሌላ ቪዲዮ እመጣለሁ። ጣዖት አምላኪዎች አህዛቦች ዘንድ እንደዚህ አይነት ልምምዶች በብዙ እንመለከታለንና ጥንቃቄ ማድረግ ይፈልጋል ብዬ ነው። ሰላም ክርስቶስ ከኔም ከአንቺም ጋር ይሁን።
ለምንድን ነው የዚች ልጅ ቪዲዮ share የምታደርጉልኝ? ግን ኦርቶዶክስ ነበረች ፕሮቴስታንት ሆነች ምናምን ነገር ምን አገባኝ ነው? ለምን ድንጋይ ማታመልክም? እኔ እውነቱን ልንገራችሁ፣ እግዚአብሔር ምስክሬ ነው። ኦርቶዶክስ መሆን መመረጥ ነው ብያቸዋለሁ። መመረጥ ነው። የሄደው ይመለሳል። ሲመለስ አክብረን እንቀበላለን። ሲሄዱም መብቱ ነው አባቴ። እግዚአብሔር የሰጠው ነጻ ፈቃድ። እኔ ምን አገባኝ አባቴ። እንዴ ኦርቶዶክስ የምትሆነው ተመርጠ ነው። እንደ አርቲስት ሄደ ምን ሄደ ታዋቂ ሰው ሄደ ምናምን ነገር ሁሉም ይሄዳል አባቴ። አንተ በእምነት ጽና፣ ጽና፣ ጽና።
ይህ ቪዲዮ እጅግ በጣም ለምወዳትና ለማከብራት እህቴ ለናንሲ ይድረስልኝ። ምናልባት ናንሲ እህቴ ይህ ቪዲዮ የሚደርስሽ ከሆነ እጅግ በጣም ነው የምወድሽና የማከብርሽ። ያው ሰሞኑ የተፈጠሩ ነገሮች ምናምን አሉ። በእርግጥ ከራስሽ አንደበት ምንም አልሰማንም። እውነት ለመናገር ከራስሽ አንደበት የሆነ ነገር እስክሰማ ድረስ አንዳንድ ያየኋቸውን ነገሮች excuse ስሰጥ ነበረ። Still እየሰጠሁኝ ነው። I'm sure ሰሞኑን የሆነ መልስ መስጠትሽ አይቀርም እና የምርም ግን ያ ነገር እውነት ሆኖ ከሆነ እንደ አንድ ክርስቲያን ወንድምሽ የሚሰማኝን ነገር ለመግለጽ ነው። በቅድሚያ እውነት ሆኖ ከሆነ ምንም ጥያቄ የለውም። በጣም ነው feel የማደርገው። ምክንያቱም እጅግ በጣም የምወድሽ እህቴ ነሽ። የምወዳትን እህቴን ደግሞ የምወዳት መንፈሳዊ እህቴን እያጣሁኝ ስለሆነ፣ ከአካሌ እየተለየችኝ ስለሆነ የምር እጅግ በጣም አዝናለሁኝ። እኔ ብቻ አይደለሁም፣ በጣም በርካታ ክርስቲያኖችም ያዝናሉ። ምናልባት አሁን ላይ በጣም ብዙ negative መጥፎ comment ኦችን እየሰጡሽ ያሉ ሰዎች አሉ እና ምንም ጥያቄ የለውም ለአንቺ ካላቸው ፍቅር የተነሳ ነው በነገራችን ላይ ማለት ነው። የምሬ ነው። ምክንያቱም እንግዲህ እዚህ ሚዲያ ላይ ልትጠይ የምትችይበት አንዳቸው ምክንያት የለም። ልትወደጂ በምትችይበት ምክንያት content ነው የምናውቅሽ ራሱ ማለት ነው። So እጅግ በጣም በርካታ ሰዎች ይወዱሻል። ስለዚህ እምነትሽን እንደቀየርሽ ሲሰሙ፣ እምነት ደግሞ በጣም sensitive ነገር ስለሆነ ለአንቺ ያላቸው ፍቅር እጅግ በጣም እንደዚህ አይነት negative ነገሮችን ምናምን እንዲገልጹልሽ አድርጓቸው ሊሆን ይችላል እና በቃ ስለሚወዱኝ ነው ብለሽ፣ ስለሚወዱኝ በቃ እጅግ በጣም ለእኔ ስለሚሳሱ ይህንን መወሰኔ አሳዝኗቸው ነው ብለሽ ብትረጃቸው እጅግ በጣም ደስ ይለኛል። በመቀጠል ግን ያው ማንኛውም ሰው የፈለገውን እምነት የመከተል ሙሉ መብት አለው እንደሚታወቀው፣ በተለይም ደግሞ በክርስትናችን ይፈቀዳል። ጌታችን መድኃኒታችን ኢየሱስ ክርስቶስ በጣም ብዙ ሕዝብ እርሱን ከመከተል ወደኋላ ሲያፈገፍግ የቀሩትን 12 ሐዋርያት እነርሱን እንኳን ምንድን ነው ያለው? እናንተስ መሄድን ትሻላችሁን? በቃ 12 ቀርተው እነርሱንም እናንተስ መሄድ ትሻላችሁን የሚል ጌታ ነው ያለ እና ጌታ ኢየሱስ ክርስቶስ በቃ አምነነው ወደነው በፈቃዳችን የምንከተለው አምላክ እንጂ ተገደን የምናመልከው አምላክ አይደለም። ስለዚህ በፈቃዳችን ነው የጌታ ኢየሱስ የምንሆነው ወይም ደግሞ ወዳመንበት ህብረት የምንሄደው ማለት ነው። ነገር ግን ይህንን ስንወስን በጣም ጥንቃቄ ደግሞ ይፈልጋል። በተለይም ደግሞ አንቺ ይህንን ውሳኔ ስትወስኚ በራስሽ ነፍስ ላይ ብቻ ሳይሆን እጅግ በጣም ለምትወጃት፣ እኛም ሁላችንም ለምንወዳት ልጅሽም እየወሰንሽ ስለሆነ ማለት ለነገ ህይወቷ እየወሰንሽ ስለሆነ በጣም risk ያለው ጉዳይ ነው። ምክንያቱም የዘላለም ህይወት ጉዳይ ነው። ከሞት በኋላ ያለ ህይወት ጉዳይ ነው። ስለዚህ በጣም deeply በጣም ጥንቃቄ የሚወስድ ውሳኔ ነው ሊሆን የሚገባው ማለት ነው። ለምን ሲባል ጌታ ኢየሱስ ክርስቶስን ምናልባት ያገኘን መስሎ ልናጣው ስለምንችል ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በመጨረሻው ዘመን ምን ይፈጠራል ብለው ሐዋርያት ለጠየቁት ጥያቄ ሲመልስ በማቴዎስ ወንጌል ምዕራፍ 24 ላይ አንዱ የነገረን ነገር ምንድን ነው? በዚያን ዘመን ክርስቶስ በዚያ አለ ቢሏችሁ እንዳትሰሙ፣ ክርስቶስ በዚያ አለ ቢሏችሁ፣ በእልፍኝ አለ ወይም በበረሃ አለ ቢሏችሁ እንዳትወጡ፣ እንዳታምኗቸው ብሎ የነገረን ነገር አለ። ተመልከች፣ እነዛ ሰዎች ክርስቶስ በዚያ አለ ነው ያሉት፣ ግን እንዳታምኗቸው። ሰው የዚህን የጌታ ኢየሱስ ክርስቶስን ቃል ዘንግተነው እየወጣን ቢሆንስ፣ የኢየሱስ ስም ስለተጠራ እርሱን ትተን ከእርሱ እየወጣን ቢሆንስ? ስለዚህ ጥንቃቄ ይፈልጋል ማለት ነው። የምርም ሲጀመር አሁን እስከ ጌታ ኢየሱስ ክርስቶስ ጋር አይደለንም ወይ የሚለውን ነገር ማለት ነው። እና በእርግጥ እንደዚህ አይነት ሀሳቦች ሲነሱ አንዳንድ ሰዎች maybe ምን አይነት ሀሳብ ሊሰጡ ይችላሉ? አይ ነው፣ እኔ ወደ ሌላ ሃይማኖት እየቀየርኩኝ ሳይሆን በቃ ወደ ጌታ ኢየሱስ ክርስቶስ ነው እየቀረብኩኝ ያሉት የሚሉ ሰዎች አሉ። ወይንም ደግሞ አንቺን እንደዛ የሚሉም ሰዎች ይኖራሉ። በቃ ይሄ ሃይማኖት ስለመቀየር ሳይሆን ወደ ጌታ ኢየሱስ ስለመቅረብ አስቢ የሚሉ ሰዎች maybe ሊገጥሙሽ ይችላሉ። እና ይሄ ስህተት የሚሆነው እንዴት ነው? አስቀድሞ ክርስቲያን እያለሽ ወይም ኦርቶዶክስ እያለሽ ጌታ ኢየሱስ ክርስቶስን አላውቀውም፣ አላምንበትም፣ or አላመልከውም ነበር ብትይ የገዛ ሕሊናሽም አይፈቅድልሽም እንደዛ እንድትይ። Even የገዛ ተወዳጇ ልጅሽ እንኳን አንደበት ቢኖራት አትፈቅድልሽም። ምክንያቱም እርሷ እንኳን ጌታ ኢየሱስ ክርስቶስን እንድታውቀው አድርገሻታል። ቤቱ የጌታ ቤተክርስቲያን እየወሰድሽ የጌታን ስጋና ደም እንድትካፈል አድርገሻል። እርግጠኛ ነኝ ስለ ጌታ ኢየሱስ የተዘመረ መዝሙር እንኳን በደንብ ትችላለች እና ጌታ ኢየሱስን አላውቀውም ነበር ልትይ አትችይም። So ወደ ክርስቶስ ኢየሱስ የመቅረብ ጉዳይ ከሆነ በዚችው ባለችው በቤተክርስቲያን፣ በኦርቶዶክሳዊት ቤተክርስቲያን የበለጠ ወደ ጌታ መቅረብ እጅግ በጣም ይቻላል። የበለጠ ወደ ጌታ መቅረብ በጸሎት ሕይወት፣ ቅዱስ ቃሉን በማንበብ፣ በማወቅ፣ ወደ ጌታ ምስጢራት በመቅረብ የበለጠ ወደ ጌታ መሄድ ይቻላል። ነገር ግን ሰዎች በተለይም ደግሞ ከቤተክርስቲያናችን ውጭ ያሉ ሰዎች ወደ ጌታ መቅረብ ብለው የሚያስቡት literally ጴንጤ መሆንን ነው። ጴንጤ መሆንን ላይሰብኩሽ ይችላሉ፣ ግን ሰዎችን ወደ ጌታ ቀረቡ የሚሉት ጴንጤ ሲሆኑ ነው። አስቀድሞ ያላቸውን ኦርቶዶክሳዊ ሃይማኖት ሲክዱ ነው። አንድ ሰው ኦርቶዶክሳዊነቱን ካልካደ ወደ ጌታ ቀረበ ብለው አያምኑም። አንድ ሰው ጴንጤ የሚባል እምነት ውስጥ ካልገባ ሰው ወደ ኢየሱስ ሄዷል ብለው አያስቡም። ስለዚህም የፈለገ ጌታ ኢየሱስ ክርስቶስን አውቀዋለሁ ብትይ እንኳን እንድታውቂ ወይም እንድትቀበይ ብለው የሚያስቡት ጴንጤ መሆንን ነው እና ያ ደግሞ እጅግ በጣም ስህተት ነው። እጅግ በጣም ስህተት ነው እና የምር እነዚህን ነገሮች አገናዝበሽ ወስነሽ ከሆነ ምናልባት እንደገና የቤተክርስቲያን ትምህርት እንደው ለማወቅ ብትሞክሪ፣ እንደው ከዚህ በኋላም በሚኖርሽ life ውስጥ ምናልባትም እምነትሽንም ለውጠሽም ከሆነ የምር ያለሽበትን ቤተ እምነት በደንብ አድርገሽ ማጥናት፣ ማወቅ፣ በቃ ምንድን ነው ትምህርቱ፣ ምን አይነት ህብረት ነው፣ የት ውስጥ ነው ያለሁት፣ የት ነው፣ ከነማ ጋር ነው ክርስቶስን እያመለኩኝ ያለሁት የሚለው ነገር በጣም መሰረታዊ ነገር ነው። ምክንያቱም ከእውነተኛ የጌታ ቤተክርስቲያን፣ ከእውነተኛ የጌታ ክርስቲያኖች ጋር ካልሆነ በፍጹም በፍጹም በዛ ህብረት ውስጥ ጌታ ኢየሱስ ክርስቶስን ልናገኘው አንችልም። ስሜታዊነት ብቻ ነው ያለው። ስሜታዊነት ብቻ ነው ያለው። የጌታ ቤተክርስቲያን፣ ያ ህብረት የጌታ ቤተክርስቲያን ካልሆነ በቀር ሊኖር የሚችለው ስሜታዊነት ብቻ ነው። የምርም experience የምናደርገው ነገር ከስሜታዊነት የተነሳ plus ደግሞ ከክፉ መናፍስትም ጋር የሚያገናኙ ልምምዶችን፣ በተለይ ደግሞ እንደዚህ አይነት ይሄ ልሳን የሚባሉ እንደዚህ እንደዚህ አይነት ነገሮች ቀጥታ ከ demon spirit ጋር የሚያገናኙ ስለሆኑ እጅግ በጣም ጥንቃቄ የሚፈልግ ነገር ነው። ምክንያቱም ይህ የዘላለም ህይወት ጉዳይ ስለሆነ፣ ከሞት በኋላ ያለው ህይወት ዘላለማዊ ጉዳይ ስለሆነ እጅግ በጣም በጥንቃቄ ሊወሰን ይገባል እና በተለይም ደግሞ የምገምተውን ነገር ልናገር። ይህንን ስለገመትኩኝ በቅድሚያ ናንሲቴ እጅግ በጣም ይቅርታ ጠይቃለሁኝ። ግን በቃ ጥቂት ነገር ማለት ስለወደድኩኝ አእምሮ የሚያስበውን ነገር ልናገር። በእርግጥ ምናልባት እህቴ አንድ ግን የምነግርሽ ነገር ምንድን ነው፣ ሰው ከእምነት ሲወጣ ሁለት ነገሮችን ማወቅ አለበት። አንደኛ እየወጣ ያለበት እምነት ስህተት መሆኑን ማወቅና ማመን አለበት። ሁለተኛ ደግሞ የሚገባበትም እምነት እውነት እንደሆነ ማወቅና ማመን አለበት። ምክንያቱም ከማያውቀው ቤት እየወጣ ወደማያውቀው ህብረት እየገባ ከሆነ ያ ፈጽሞ ስህተት ነው። ስለዚህ የምንወጣበትን እምነት መጀመሪያ ልናውቅ ይገባል። Even ሌላም ሰው ወደ ቤተ ክርስቲያናችን ሲመጣ፣ even ኦርቶዶክስ እንኳን ሲሆን አስቀድሞ ያለበትን እምነት ስህተትነት ማወቅና መረዳት ማመን አለበት። Plus ደግሞ የቤተ ክርስቲያናችንን እውነተኝነትም ደግሞ አምኖና አውቆ ተረድቶ ሊሆን ይገባል ብለን እናምናለን። So ከዚህ አንጻር የምር ምን ያህል ቤተክርስቲያንሽን ታውቂያታለሽ ማለት ከመመላለስ ባለፈ ማለት ነው እንደምታውቂው እና ቤተክርስቲያንን ምን ያህል ትምህርቷን ምን ያህል ታውቂያለሽ የሚለውን ነገር በእርግጥ አላቅም፣ የእውቀትሽን ልክ አላቅም። ምን ያህል ይህንን ነገር ተዘጋጅተሽበትም ወስነሽ ከሆነ እንደወሰንሽ አላቅም። ነገር ግን ያንን ማድረግ ይገባሻል። Plus ደግሞ የቤተ ክርስቲያናሽን ትምህርት ማወቅ ብቻ ሳይሆን ደግሞ የምትሄጂበትን ህብረትም ትምህርቱን ማወቅ አለብሽ። Just የኢየሱስን ስም ብቻ ተከትሎ የሚሄድ ሰው ካለ ያ ሞኝ በግ ነው። ሞኝ በግ፣ የእውነቴን ነው። ጌታ ኢየሱስ ክርስቶስ ራሱ ተጠንቀቁ እያለ ለበጎቹ እያስተማረ፣ ስሜን ስለጠሩ ብቻ እንዳትከተሏቸው እያለ፣ ስሙ ስለተጠራ ብቻ ስለዛ ህብረት ምኑንም ነገር ሳናውቀው የምንገባ ከሆነ እጅግ በጣም ሞኝ በግ ነን ማለት ነው። እና ትምህርታቸውን የምር አውቀሽው አምነሽበት ነው ወይ የገባሽው የሚለውም ነገር በጣም ወሳኝ ነው። Just አይ ኢየሱስን ብቻ ተብለሽ ትምህርታችንን ግን እንዳታይ ተብለሽ ተደብቆብሽ እንዳይሆን ማለት ነው። እና maybe ያንን ነገር ወስነሽ ከሆነ ጭላንጭል እንኳን መለስ ብሎ ለማሰብ ፍላጎቱ ካለሽ የቤተክርስቲያንን ትምህርት መለስ ብለሽ ብታጠኚ፣ እኛ ወንድሞችም ደግሞ በምንችለው ሁሉ ልናግዝሽ፣ እኔ ታናሽ ወንድምሽ በምችለው ሁሉ ላግዝሽ ፈቃደኛ ነኝ፣ ፈቃድሽ ከሆነ ማለት ነው። ይህንን ለማለት ነው። በንግግር ያስከፋዎች ነገር ካለ እጅግ በጣም ይቅርታ ጠይቃለሁ። ሰላም ክርስቶስ ይብዛላችሁ።
ይቺ TikToker ሃይማኖቷን ቀየረች እያላችሁ ለምንድን ነው share የምታደርጉኝ? እኔ ምን አገባኝ? ሀሳብ ስለምንድን ነው እንድንሰጥበት የምትገፋፉት? አይመለከተንም እኮ፣ መብቷ ነው። ያመነችበትን የማድረግ መብት አላት። እናንተ በቻላችሁት አቅም በራሳችሁ ሃይማኖት ጸንታችሁ መኖር ነው እንጂ እገሌ ሃይማኖቱን ቀየረ፣ እገሌ ሃይማኖቱን ቢቀይር ሃይማኖቱን ባይቀይር ሃይማኖቱን ተጠቃሚውም ተጎጂውም እሱ ነው። ኦርቶዶክስ የሆነ ሰው እያንዳንዳችን፣ እኔ ኦርቶዶክስ በመሆኔ የምጠቀመው ራሴ ነኝ እንጂ እኔ ስለወጣው ቤተክርስቲያን አትጎዳም። እኔ ስላለው ቤተክርስቲያን የሚጨምርላት ታሪክ የለም። ይቺ ልጅ ከቤተክርስቲያኗ ስለወጣች ቤተክርስቲያኗ ምንም የሚጎልባት ነገር የለም። ራሷ ናት ድነቷን ያጣችው። በቻላችሁት አቅም ጸሎት ማድረግ ነው እንጂ እንዲህ አይነት ቀየረች እንዲሆነች ምን ይመለከታችኋል? መብቷ ነው። ሌሎች ጋር የምንጠላው እገሌ ከሌላ ሃይማኖት ወደ ኦርቶዶክስ መጣ እየተባለ ሌሎች እንደሚንጫጩት እኛም ደግሞ ሄዱ እያልን እንዲህ አይነት አጀንዳዎች እንድንፈጥር ራሳችሁን በዚህ በተራ ነገር ራሳችሁን ጊዜያችሁን አትፍጁ። ባለበት አንተ በሃይማኖት እስከ መጨረሻው ጸንተ የመንግስቱ ወራሽ ለመሆን ብቻ መብቃትን ማሰብ ነው። በቻልከው አቅም አንድ ነፍስ ስትወጣ እናዝናለን። ጸሎት አድርጉ ያቺ ነፍስ ተመልሳ ድነትን እንድታገኝ። ከዛ ውጭ ግን የራሷ ጉዳይ መብቷ ነው።